የፕላንና ልማት ሚኒስቴር የሚያስተባብረው የፌዴራል ተቋማት ሱፐርቪዥን ቡድን የትራንስፖርትና ሎጂስቲክስ ሚኒስቴርን የስራ እንቅስቃሴ ተመልክቷል። የኢትዮጵያን የትራንስፖርትና ሎጂስቲክስ ዘርፍ ወደ ተሻለ ምዕራፍ የሚያሻግሩ የቴክኖሎጂ ስራዎች ተጠናክረው ሊቀጥሉ እንደሚገባ የፌዴራል ተቋማት የሱፐርቪዥን ቡድኑ ገልጿል። የኢኖቬሽንና ቴክኖሎጂ ሚኒስቴር የኢኖቬሽን አማካሪና የሱፐርቪዥን ቡድኑ አስተባባሪ ዶክተር ሰለሞን በላይ በዚህ ወቅት እንዳሉት፣ በሎጂስቲክስ፣ በትራንስፖርት፣ በታዳሽ ኃይልና በቴክኖሎጂ አጠቃቀም ላይ እየተከናወኑ ያሉ ስራዎች አበረታች ናቸው። በአንጻሩ እንደ ሀገር ትኩረት የሚፈልጉ፣ የፖሊሲና የሕግ ማሻሻያ የሚጠይቁ፣ የመንግስትን ትኩረት የሚሹ ጉዳዮች መኖራቸውን አመልክተዋል። ለአብነትም የግሉ ዘርፍ ተሳትፎና የማበረታቻ ስርዓት ሊታዩ የሚገባቸው ጉዳዮች መሆናቸውን ጠቁመዋል።
በሎጂስቲክስ፣ በትራንስፖርት፣ በታዳሽ ኃይል እና በአጠቃላይ በቴክኖሎጂ በመጠቀም የ service የተጀመሩ ስራዎች እጅግ በጣም ጥሩ ናቸውና እጅግ በጣም አበረታችና ብዙ ማናቃቸውንም ያወቅናቸው ናቸው። ስለዚህ እነዚህ ጠንካራ ጎኖችን የበለጠ ተጠናክረው እንዲሄዱ encourage እናደርጋለን። እንደ ሀገርም ትኩረት የሚሹ፣ ፖሊሲ ወይም ሕግን ማሻሻልን የሚጠይቁ፣ የመንግስትን ትኩረት የሚሹ ጉዳዮች አሉ።
የትራንስፖርትና ሎጂስቲክስ ዘርፉን ለማሳለጥ እየተከናወኑ ያሉ የቴክኖሎጂ አሰራሮችና የባለድርሻ አካላት ቅንጅታዊ ስራዎች ተጠናክረው ሊቀጥሉ እንደሚገባ ጠቁመዋል።
በአጠቃላይ እንግዲህ እኛ በቴክኖሎጂ ዘርፍ፣ በቅንጅት ዘርፍ ከጀመሩት የበለጠ እንዲሄዱ፣ ጎረቤት ሀገር ጋር የሄደው የተጀመረውን በጣም እንዲያጠናክሩ፣ ስራ ፈጠራ ላይ ትኩረት የሰጡት ዘመናዊ እንዲያዛምኑ፣ የማህበረሰብን የትራንስፖርት ሴክተርን ደግሞ የበለጠ እንዲጠናከር፣ በባቡርና በዚህ በኩል ያሉትንም ደግሞ እንደዚሁ ከአዲስ አበባ ከተማ ጋር፣ ከክልሎች ጋር ያለው ጥሩ ስለሆነ ከዚህ የበለጠ ተጠናክረው እንዲሄዱ ነው እንግዲህ አስተያየት የሰጠነው። Core ኡ ማስተባበር የትራንስፖርትና ሎጂስቲክስ ቢሆንም አንደኛ የግል ባለሀብትን ይጠይቃል፣ ማህበራትን ይጠይቃል፣ customs ይጠይቃል፣ ጉምሩክን ይጠይቃል፣ security ፖሊስንም ሁሉንም ይጠይቃል። የተጀመሩ አሉ፣ ግን የበለጠ ዘመናዊ ማድረግን የሚጠይቅ ነው። እነዚዎቹ በቅንጅት ሲመጡ ደግሞ ተመሳሳይ page ላይ መሆን አለባቸው። ቴክኖሎጂውም ተመሳሳይ መሆን አለበት። Concern ም ተመሳሳይ መሆን አለበት።
የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ በርኦ ሀሰን ዲጂታላይዜሽን ለዘርፉ አዲስ የእድገት ምዕራፍ ወሳኝ መሆኑን ጠቅሰው፣ እስካሁን በተተገበሩ የቴክኖሎጂ ስራዎች ውጤቶች መመዝገባቸውን አንስተዋል። ኢትዮጵያ ከዘርፉ የሚገባትን ጥቅም እንድታገኝ የቴክኖሎጂ መሰረተ ልማት ላይ የተጀመሩ ተግባራት ተጠናክረው እንደሚቀጥሉም ለሱፐርቪዥን ቡድኑ ገልጸዋል።
Digitalization ለዚህ ዘርፍ ፍቱን መውጫ መንገድ ነው ብለን aggressive ይዘን እየሰራን ነው ያለነው። ውጤቶችም እየመጡ ነው። በእርግጥ በዛ እሱንም መውሰድ ይቻላል። የ standardization ለምሳሌ ባነሳ የ EV የመጀመሪያ EV standard ያላት ሀገር ኢትዮጵያ ነች ማለት ብል ድፍረት አይሆንብኝም። ትላልቅ system ልማት እየሰራን ነው ያለነው። አንዱ የ accident data management ነው። አንድ የትራፊክ አደጋ ሲደርስ በ manual ነበር ሪፖርት የምናደርገው። Omission አለ፣ exemption አለ፣ claim ላይ የሚፈጠሩ negligence ኦች አሉ። Even highway ላይ በ high jam ያለበት ቦታ ላይ አደጋ ቢደርስ መንገድ የሚዘጋበት ሁኔታዎች አሉ። እሱም በ system within 1 minute ሪፖርትን ሰርቶ የሚሄድበት system እየዘረጋን ያለ ነው ማለት ነው።
ዘርፉን ለማሳደግ ሁሉም አይነት ጥረቶች እየተደረጉ መሆኑን የገለጹት ደግሞ የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ ደንጌ ቦሩ ናቸው። በዚህም የሎጂስቲክስ ዘርፉን አፈጻጸም ማሳደግ መቻሉንና ከዚህ የበለጠ ውጤት እንዲመዘገብ እየተሰራ መሆኑን ጠቁሟል።
At maximum effort፣ በጣም maximum effort exert ተደርጎ port diversification ኑ realize ለማድረግ እየተሰራ ነው። እየተሰራ ነው ማለት እዚህም እዛም እንግዲህ ከሀገራቶች ጋር ስለምንሰራ መጓተቶች ሊኖሩ ይችላሉ። ግን more or less በጣም ልዩ ትኩረት ተሰጥቶ እየተሰራ ያለ ስራ ነው። ሁለተኛው አጠቃላይ የሎጂስቲክስ performance ኣችንን አፈጻጸም ማሻሻል ነው። ከዚህ ጋር ተያይዞ የ logistics transformation office የእኛ maritime ባለስልጣን ጋር ያለው ከ maritime ባለስልጣንና ከእኛ ጋርም ሆኖ ትላልቅ ስራዎችን እየሰራ የምንገኘው።